አሰላሙ አለይኩም የጌችቲ ቤተሰቦች፣ እንደምን አላችሁ? የሰዓቱን ዋና ዋና ዜናዎች ይዤ መጥቻለሁ። ከዜናዎቹ ጋር አብረን እንቆይ። ኃይሌ ገብረስላሴ ለጠቅላይ ሚኒስትር አብይ የመኪና ስጦታ አበረከቱ። ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በኤሌክትሪክ ኃይል አማካኝነት የምትሰራና የሃዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታ መልክ ተቀብለዋል። ጠቅላይ ሚኒስትር አብይ ለሃዩንዳይ ፕሬዝዳንት ባቀረቡት ጥያቄ መሰረት በኢትዮጵያ የኤሌክትሪክ መኪናዎች የመገጣጠም ስራ ተጀምሯል። ጠቅላይ ሚኒስትር አብይ ሙሉ በሙሉ በባትሪ የሚሰራውና የካርቦን ልቀት የማያስከትለውን መኪና በተቀበሉበት ወቅት ይህን የመሳሰሉ የመዋለ ንዋይ ፍሰት የሚያስገኙ ስራዎችን በሀገራችን የአየር ንብረት ለውጥ ለማቋቋምና ለአረንጓዴ ልምላሜ ከፍተኛ ድጋፍ እንደሚያደርጉ ተናግረዋል። ይህንን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለያየ ኃይል ማደያ ሳያስፈልገው በየትኛውም ቦታ ባትሪውን ለመሙላት መቻሉ ነው ብለዋል። የኦነግ ሸኔ ማዕከላዊ ኮሚቴ የግንባሩን ሊቀመንበር ጃል ዳውድ ኢብሳን ከስልጣን በማውረድ በምክትላቸው ጃል አራርሶ ቢቂላ እንዲተኩ አድርጓል። ጃል ዳውድ ኢብሳ ከስልጣን እንዲወርዱ የግንባሩ ማዕከላዊ ኮሚቴ የወሰነበትን ምክንያቶች፣ አንደኛ፣ ከማዕከላዊ ኮሚቴ እውቅና ውጭ ከወያኔ ጋር አጋር ፈጥረው እየተንቀሳቀሱ በመሆናቸው ታሪካዊ ስህተት ነው በማለት ዘግበዋል። ሁለተኛ፣ በአንድ በኩል ሰላማዊ ትግል ስልት፣ በሌላ በኩል ደግሞ የትጥቅ ትግልን እንደ አማራጭ ወስደው መንቀሳቀሳቸውና ጫካ ላለው ኦነግ ሰራዊት አሁንም አመራር መስጠት መቀጠላቸው ትክክል አለመሆኑን ነው። ሶስተኛ፣ በአቶ ቶርቤ በመባል የሚታወቅና በከተሞች የጸጥታ ኃይሎች የመንግስት አመራሮችን፣ ሰላማዊ ዜጎችን ላይ ግድያ የሚፈጽመው የሽብር ቡድን አሰልጥነውና አስታጥቀው የሚያሰማሩት ጃል ዳውድ ኢብሳ በመሆናቸው በመረጋገጡና ከዚህ ድርጊታቸው እንዲቆጠቡ በተደጋጋሚ ማስጠንቀቂያ ቢሰጣቸውም መታረማቸው ባለመቻላቸው ከስልጣን እንዲወርዱ ማዕከላዊ ኮሚቴው ዛሬ ሐምሌ 20 2012 ዓ.ም ወስኖባቸዋል። ሰው በመግደል፣ መንገድ በመዝጋት፣ ንብረት በማውደም በይፋ የሚዝቱትን ኃይሎች የምንታገስበት ጊዜ አብቅቷል። የሟቾች ተቆርቋሪ በመምሰል ገዳይ ሲሸልል ዝም አንልም። በመግደል፣ በማውደምና መንገድ በመዝጋት የሚታገል የነጻነት ታጋይ ኦሮሞ የለንም። የሚፈልጉት ነጻነት ሳይሆን ሽብርን ስለሆነ ስርዓት ለማስያዝ ዝግጁ ነን ሲሉ የኢትዮጵያ መከላከያ ሚኒስትር አቶ ለማ መገርሳ ማስጠንቀቂያ ሰጥተዋል። የጌችቲ ቤተሰቦች፣ የሰዓቱ ዜና ይህን ይመስላል። በቀጣይ እስከምንገናኝ በያላችሁበት ሰላም።